ስሜ ዘመኑ ሲሳይ ይባላል። የሰራሁት ስራ የነዳጅ መኪኖችን ወደ ኤሌክትሪክ መቀየር። አሁን መብራት ቢጠፋ ይሄ ማለት ወደ ቤት ገብቷል። Light 220 ቮልት ነው። በቃ ይሄ እየሰራ ነው።
በጣም ጀግና ነህ። በርታ።
ና ና።
በጣም።
አሁን ያለንበት ደረጃ ለመጀመሪያ ጊዜ ይቺን ቮልስዋገን ቢትልስ የምትባለው መኪና እሷን መኪና ቀይረን ከዛ በኋላ ደግሞ አሁን ደግሞ እየሰራን ያለነው ደግሞ ሙሉ ከነቻንሲ ዝርጋታ ከነ frame ስራው ሙሉ ስራውን 80% ቢያንስ በሀገር ውስጥ እንዲያልቅ አድርገን እየሰራን ነው። መኪና ወደ 4700 ሰው አካባቢ መኪኖቹን ለማስቀየር ተመዝግቧል። እኛ ጥቅሙ አሁን ለምሳሌ የኤሌክትሪክ መኪኖች ምንም አይነት ብዙ አይነት የ spare part ነገሮች የላቸውም፣ የሞተር part ስለሌላቸው ማለት ነው። እና ይሄንን ሙሉውን ያስቀራል። እንደገና ደግሞ ከአየር ብክለት angle ደግሞ አየር ብክለት ደግሞ ምንም አይነት ጭስ በካይ ጋዝ የሚለቁት ነገር የለም። አሁን ለምሳሌ እኔ አሁን ይቺ መኪና ከቀየርኳት በሳምንት 4000 ብር ነዳጅ ቀዳ ነበር። አሁን ለዚች መኪና ነዳጅ የሚባል ቀድቼ አላቅም ማለት ነው። እግር service ብቻ እያደረጉ መጠቀም ነው። እንደምን ዋላችሁ ዳኞች፣ እንኳን ለሶስተኛ ጊዜ ተገናኘን። እናንተም ደግሞ እንኳን ደህና መጣችሁ። እችን ነገር አምጣ ተብዬ ነበር ከመንገድ ትራንስፖርት መሰለኛ የጠየከኝ አንተ ነህ። ለአንተ ልስጥ። መብራትና ሰው ሲበዛብኝ ብዙ ንግግር አልችልም፣ ግን ልሞክር።
መብራትና ሰው ሲበዛ
እኔ የሰራሁት ያው የኤሌክትሪክ normal የነዳጅ መኪኖችን ወደ ኤሌክትሪክ መቀየር ነው። እና እነዚህን የኤሌክትሪክ መኪኖች ስንቀይር ነዳጅ ብቻ ሳይሆን የምናስቀረው ብዙ እነዚህ spare part የሚባሉ ነገሮች ብዙዎቹ ይቀራሉ። ከሞተር part የተያያዙ ነገሮች ሁሉም ይቀራሉ ከእግር service ውጭ። እና አሁን ለምሳሌ አንድ መኪና እንቀይር ብንል፣ አንድ ታክሲ ብንቀይር ለምሳሌ እነዚህ 5L ወይም 3L የሚባሉ መኪኖችን ብንቀይር 720 ሺህ ብር አካባቢ cost ያደርጋል። እሱን ግን ስንቀይር ምንድን ነው ያ ባለታክሲ ምናልባት 720 ሺህ ብር አይኖረውም። እሱ ስለማይኖረው እኛ ከፋይናንስ እንትኖች ጋር እየተመካከርን ነው። ለነዳጅ የሚከፍለውን 2000 ብር ብቻ በቀን ለነሱ እየከፈለ መኪናው ይቀየርለታል ማለት ነው። እና ለህብረተሰቡም ደግሞ ከ20 እስከ 25% ትራንስፖርት ይቀንሳል ማለት ነው። ይሄን ነው ለወደፊት ደግሞ ያው መኪኖቹ ሙሉውን
አንተ ታሪፉን ታወጣዋለህ ማለት ነው።
ታሪፉን መንገድ ትራንስፖርት አለ። እኔ ደግሞ ይሄኛውን ከቀነሰለት እኛ ከቀነስንለት እሱም መቀነስ ግዴታው ስለሆነ ያን ቀንሶ ያቀርባል ማለት ነው። ይሄ ነው ሀሳቤ።
ዘመኑ፣ እንኳን ደህና መጣህ።
አቤት። እንኳን ሰላም ቆያችሁ።
አንተ ያው እንደ ስምህ እንግዲህ ስምን መልአክ ያወጣዋል እንደሚባለው ዘመናዊ ነገርና ዘመኑን የዋጀ product ነው ይዘህ የመጣኸው። ከዚህ በፊት ኢንጂነር ጸደቀ ምንድን ነው ዘመኑን የዋጀ ሲል ነበረ። በኋላ አይ ዘመኑን የሚመጥን ነው ስንል ታዲያ የዋጀ ብላችሁ ለምን ታወሳስቡናላችሁ ሲል ነበረ። ለማንኛውም የአንተ product በተለይ ለሀገራችን ትልቅ ጥቅም አለው ብዬ ነው እኔ የማስበው። ምክንያቱም አንደኛ የነዳጅ ወጪያችን በጣም ከፍተኛ ነው፣ እንደ ሀገር ማለት ነው። የ foreign currency ወይም የውጭ ምንዛሪ የሚጠይቅ ነው። እስከ 4 ቢሊዮን ዶላር ድረስ የሚፈጅ ወጪ ነው የምናወጣው በአመት እና ያንን የሚቀይር በመሆኑ እንደገና ደግሞ ለመለዋወጫም የሚወጣውን ወጪ የሚቀንስ በመሆኑ በጣም ጥሩ ነገር ነው ብዬ ነው የምወስደው። ሁለተኛ የዓለም ደግሞ ጉዞ በቃ ወደዛ ነው። በተለይ ደግሞ አሁን እንግዲህ ታዳሽ ከሆኑ የኤሌክትሪክ ምንጮች ኤሌክትሪክ እያመነጨን የምንሰራበት መሆኑ፣ እንደዚሁም የቤት መብራትን በሚጠፋበት ጊዜ ከአንተ መኪና ላይ ተነስቶ ሌሎች ስራዎችን በዛ አማካይነት መስራት የሚቻል መሆኑ በጣም ጥሩ ነገር ነው ብዬ ነው የምለው። አንተ innovator ነህ፣ entrepreneur ነህ። Entrepreneur ያው እኛ ስንፈታው አባ መላ ነው ነው የምንለው፣ መላ ፈጣሪ ነው ነው የምንለው። ስለዚህ አንተ በጣም ብዙ መላዎች አሉ ከዚህ ቀደም በነበረው ጊዜ ስናወራ እንደነበረውና እኔ የምለው ያው በርታ ነው የምለው። ግን ወደ 4000 ምናምን ታክሲዎች already ተመዝግበዋል ብለህናል ከዚህ በፊት አይደለም? ስለዚህ ያንን ነገር ቶሎ ማፍጠን፣ በተለይ ደግሞ የህግ process ኦችን ፈቃዶችን ቶሎ ቶሎ መጨረስ አስፈላጊ ነው። ምክንያቱም በ market በኩል በቂ already market generate አድርገሃል፣ ተመዝግበውልሃል already በዚህ እዚህ ጋር ባዩት ማስታወቂያ መሰረት ማለት ነው። ስለዚህ እንደዛ ስለሆነ ያው እድለኛ ነህ ብዬ ነው የምለው። ቢዝነሱ ግን ትልቅ ሆኖ ስለሚሰፋ አደረጃጀቱን ካሁኑ እንድታስብበት ያስፈልጋል። አሁንም ምክንያቱም አንድ መኪና መቀየር አንተ ብቻ ልትሰራ የምትችለው ነገር ነው። ነገር ግን በቀን 10 መኪና፣ 20 መኪና በሳምንት እንደዛ እያደረግክ በምትሄድበት ጊዜ እነኝን አሁን 4000 መኪኖች ሰርተህ ወይም ቀይረህ ለመጨረስ በጣም ብዙ ዓመት ሊፈጅብህ ነው በቀን አንድ የምትሄድ ከሆነ። ስለዚህ ምንድነው አደረጃጀትህን አሻሽለህ ወይም ሌላ አይነት የ organization model ተጠቅመህ ቶሎ ደንበኞችን የምታስደስትበት ሁኔታ መፈጠር አለበት ነው የምለው። You are already over subscribed ነህ፣ አንተ over booked ነህ እና ይሄ ለብዙ ንግዶች የማይገኝ ነገር ነው። ቀላል ነገር አይደለም over subscribed መሆን። ግን እንደዛ over subscribed ነኝ ብለህ ደግሞ ዋጋህ ደግሞ ሲታይ ደግሞ cheap ነው ወይም ደግሞ ረከስ ያለ ነው ወይም affordable ነው፣ ለሰው የሚመጥን ነው ማለት ነው። እና ትልቅ ነገር ይኖርሃል ብዬ ነው የማስበው። በርታ ነው የምልህ። መልካም እድል።
ዘመኑ፣ ያው እኔ ያንተ አድናቂ ነኝ። በጣም ምንም ቃላት የማይወጣለት የሚበረታታ ስራ ነው የሰራኸው። የስምንተኛ ክፍል ተማሪ ሆነህ ሳለ ነገር ግን ከዛ በላይ በጥረትህ ብዙ ለፍተህ ራስህን በማሳደግ አሁን የደረስክበት ደረጃ ላይ ደርሰሃል እና እዚህ ውድድር ላይ ብታሸንፍም ባታሸንፍም አንተ ለራስህ አሸናፊ ሆነህ ትቀጥላለህ። ምክንያቱም 4500 ሰው already የነዳጅ መኪናውን ወደ ኤሌክትሪክ ለማዞር book ካደረገ ያው እዚህ ውስጥ ቢጂአይን ብቻ ነው እንግዲህ ድርጅት ያለው፣ ሌሎቻችን ልትቀጥረን ሁሉ ትችላለህ ማለት ነው በሚቀጥለው። እና ሁለት የአስተማሪ ነች፣ ያው አሰልጣኝ ሆናም ትገባለች። እና ስለዚህ በርታ፣ በጣም ጥሩ ስራ ነው የሰራኸው። ዘመኑ እዚህ እያለ ምናልባት ለክቡርት ሙፈሪያት ማስተላልፈው መልእክት አሁንም ያመጣው ባለፈው ያቀረበው ጥያቄ እነዚህ በነዳጅ ወደ ኤሌክትሪክ የሚቀየሩ መኪኖች ወደ ውድድሩ ሲመጣ ብዙ ጊዜ እኛ የምንጠይቀው ጥያቄ patent right ብቻ ሳይሆን የብቃት ማረጋገጫ ተሰጥቷቸዋል ወይ? በሚመለከተው የመንግስት መስሪያ ቤት አካል የብቃት ማረጋገጫ ተሰጥቶታል ወይ? አሁን እሱ አንድ ቮልክስቫገን ይነዳል። ዛሬ ደግሞ የመጣኸው በሌላ መኪና ነው።
አዎ፣ በርከት ብለን
እና እየቀየረ በርከት ብለው ነው የሚመጡትና እየቀየረ መኪና እየነዳ ነው። መኪኖቹ ግን የሚመለከተው አካል አይቷቸው አረጋግጧል ወይ ብለን ስንጠይቅ እኔ መኪናውን ለመስራት የፈጀብኝ ስንት ቀን ነው?
18 ቀን ነው።
18 ቀን ነው። ፈቃድ ለማግኘት ግን የፈጀብኝ 9 ወር ነው አለ። እና እዚሁ በቀጥታ መስመር ላይ የተናገረው እና ብዙዎቹ ተወዳዳሪዎች እንዲህ አይነት ጥያቄ ያነሳሉ። እና ነጋድራስ አንዱ ሊደገፍ የሚችለው አቶ ጌትነት ቅድም እንዳነሱት በጣም በጣም በርካታ ወጣቶች ወደዚህ ፕሮግራም ሲመጡ በጣም ድንቅ ሀሳቦችን ይዘው ይመጣሉ። ነገር ግን እዚህ ውድድር ላይ አሸናፊ ከሚያደርጋቸው አንዱ መስፈርት፣ ምክንያቱም ገንዘብ ሰጥተን በ mass እንዲያመርቱ ስንፈቅድ የሚመለከተው አካል ነገ ይይዛቸዋል እና ገንዘቡም ጥረቱም ልፋቱም ባዶ ይሆናል እና አሁን ዛሬም ለትራንስፖርትና ሎጂስቲክስ ሚኒስቴር የጠየክበትን ቢያንስ ደብዳቤ አምጣ ብለነዋል እና አስገብቷል። ያሉት ምንድን ነው? አይሱዞዎችን ወደ ቅጥቅጥ መቀየር ትራንስፖርት መኪና ላይ already standard ኡ አለን። የኤሌክትሪክ መኪናን የነዳጅ መኪናን ግን conversion ግን ስታንዳርድ አልወጣም እና እያየ የታየ ነው የተባለው እና እነዚህ ነገሮች በፍጥነት እገዛ የሚደረግበት መንገድ ቢኖር ብለን በዚሁ ጥሪህን አስተላልፈናል ማለት ነው። ተረክበዋል። ስለዚህ ይመጣል በሚል ተስፋ ነው ዳኝነቱን የምንሰጠው። ካልመጣ ብሩን ትመልሳለህ ካሸነፍክ።
ዘመኑ፣ ቅድም አቶ ጌትነት አንድ remark አስቀምጠዋል እና ከስምንተኛ ክፍል እስከ PhD ድረስ ለውድድር መጥተዋል። ይህን appreciate የማደርገው በመጀመሪያ ኢቢሲ ልክ የ national media መሆኑን የምታየው almost ሁሉንም አካታች አድርጎ ወደዚህ ጋር አምጥቶ በአንድ መድረክ ውስጥ አስገብቶ toss አድርጎ አወዳድሮ ወደዚያ መጣ። ብዙ ጊዜ ዘመኑ ሲመጣ ወደዚህ ለመጻፍም ትንሽ አስቸጋሪ ነበረ። ነገር ግን አንዳንዴ ጽሁፍ አለመጻፉን አሻግሮ ደግሞ እንደሚጽፍ መቻል ቢለምድ፣ ከዛ በኋላ ደግሞ ባይጽፈውም ደግሞ በፍሬው ሰርቶ በማሳየቱ ይሄንን ታሳቢ አድርገን ነው የወሰድነው። ምክንያቱም መድረኩ ከዚህ ወደ ከሀ እስከ ፈ ሲሆን እዛ ውስጥ ያሉትን ማወዳደሪያዎች compromise የማድረግ ነገር አለ እና አንተ ይዘህ የመጣኸው ነገር ብዙ እኔ አሁን ወጣቶች ይቻላል የሚል መንፈስ እንዲይዙ ነው በቃ ማሸነፍ ያለብህ ብዬ የማስበው በራሴ እንደዛ እያልኩ ነው አይደል ይዤ የመጣሁት። ወጣቶች የውጭ ሀገር መኪኖች ብቻ ናቸው እኛ ጋር ሊሰሩ የሚችሉት፣ ወጣቶች የውጭ ማሽኖች ብቻ ናቸው እኛ ጋር ሊሰሩ የሚችሉት የሚል ህሳቤን ገላልጦ አውጥቶ እኛ ጋር መስራት ይቻላል የሚል ማስተማሪያ ስለሚሆን ነው። ከቢዝነስ አንጻርም ስናየው ይሄ ነገር ጥሩ ድጋፍ ካገኘ፣ በፖሊሲ ድጋፍ ካገኘ፣ በስልጠና ድጋፍ ካገኘ፣ በ facility ድጋፍ ካገኘ የማይሆንበት ነገር የለም። ላዳና የአሮጌ ቮልሶችን ብቻ ከነዳጅ ወደ ኤሌክትሪክ መቀየር ብቻ ሳይሆን የራስህን body የሚያሰራ ፋብሪካ አምርተህ የሚታየኝ ያንን የኤሌክትሪክ አድርገህ በጣም ብዙ ማህበረሰብ transportation እንዲያገኝ የምታደርግበትን ነገር ነው የሚታየኝ። ይሄ ደግሞ ከስራ እድል ከመፍጠር አንጻር ይሄ ነገር በደንብ ቢሳካልህና ወደፊት ቢገፋ በጣም ብዙ ወጣቶች ወደ ስራ ይገባሉ። ከውጭ ሀገር የምናመጣውን እቃ በሀገሪቱ ውስጥ ምርቶች substitute ይደረጋሉ። የመሳሰሉት ነገር አላቸው። ይሄ በጣም ደስ የሚልና ወደፊት ልትገፋ የሚገባ ነህ። ጥሩ ንግድ ነው። ነገር ግን ትንሽ አሁንም remark ማድረግ የምችለው የኤሌክትሪክና የባትሪዎች የመሳሰሉትን ነገሮች ከውጭ import ነው የሚደረጉት። እነዛን እዚህ ሀገር ለመስራት የመመራመር እንትንህን እንዳታቆም አሳስባለሁ እኔ እንደ ሰው።
አላቆም።
ስለዚህ በተረፈ በርታ፣ መልካም እድል ይሁንልህ። አለባበስ ጥሩ ነው።
አመሰግናለሁ።
ጨርሻለሁ።
የዘመኑ ሲሳይ ወደዚህ ፕሮግራም አመጣጥ ልክ እንደ አየነው ሁሉ አስገራሚ ነው። የውድድሩን ማስታወቂያ አይቶ ምናምን አይደለም የመጣው፣ ቢጃይ ነው ያመጣው። እንዴት ነው ያመጣው? ይችን ቮልስ የሚያሽከረክራትን እሱ የኤሌክትሪክ ተሽከርካሪ፣ መቼም ቮልክስዋገን ይቺ የድሮዋ የኤሌክትሪክ ተሽከርካሪ ትሆናለች ተብሎ አይጠበቅም እና አባሮ ያችን መኪና ይዞ፣ በወቅቱ እሱ አልነበረም የሚያሽከረክረው የነበረው፣ ልጁ ናት። እና ስለ መኪናዋ ጠይቆ ምን ብሎ አባቴ ነው ይህን መኪና ከነዳጅ ወደ ኤሌክትሪክ የቀየራት ምናምን የሚለውን ሰምቶ ስልክ ጠይቆ ያስመዘገበው ቢጃይ ነው። እና ይህን ክስተት ተወዳዳሪያችንን ስላመጣህልን እናመሰግናለን።
ግን ማስተካከያው ግን ቢጂአይ አምጥቶ ሳይሆን በቢጂአይ በኩል recommend ተደርጎ ግን ምዝገባውን አካሂዷል።
አዎ።
አሳዶትም ይላል።
ዞሮ ዞሮ ይመሰገናል ዳኛችን ቢጃይ።
አይ በኋላ በጎን አዘጋጅ።
ዘመኑ በእውነት ለእኔ እንደ ክስተት ነው ማየ። ይሄ በምንድን ነው ቅድም የተናገርኩት፣ ሌሎችም እንግዲህ በቴሌቪዥን የምትመለከቱ ተመልካቾቻችን እንደዚሁ ይህንን ማስታወቂያዎች ምናምን ሲወጡ የማያዩ ግን ጥሩ ስራ ያላቸው የምታውቋቸው ቤተሰቦች ይኖራሉ፣ ጓደኞች፣ ጎረቤት፣ እንደዚህ እንዲሁ በርቀት የሚሰማ ነው ካለ ብትነግሯቸው፣ እንደዚህ አይነት በተለይ የነጋድራስ ብቻ ፕሮግራም ሳይሆን ሌሎችም እንደዚህ የሚያወዳድሩ አካላት ካሉ ብታመጧቸው፣ ይሄው አሁን ዘመኑ ለፍጻሜ ደርሷል፣ ሊያሸንፍም ይችላል እና በዚህ በዚህ ማገዝ እንችላለን ለማለት ነው። ሌላ እኔ የተለየ አስተያየት የለኝም። ዘመኑ ብስጩ ነው፣ ብስጩ ነገር ነው። አንዳንድ እንትን ሲል እንደዚህ እኔን ራሱ ስንቴ ነው ያቋረጥከኝ እንትን ስንል እስኪ አትጨርሸው አትጨርሸው እያለ ብዙ ጊዜ ያቋርጠኛል ሳወራ እና ይህን ከምን ጋር ለማያያዝ ነው፣ ታዳጊ ሀገራት ላይ የተለያዩ እንግዲህ ከመንግስት ተቋማት ጋር የቢዝነስ ተቋማት የመንግስት ተቋማት ይኖራሉ። በዛ ውስጥ አልፈው ነው እንግዲህ ፍቃድም አውጥተው ወደ ስራ እንደዚህ ሊሰማሩ የሚችሉት። በዚህ ሂደት ውስጥ ትዕግስት በጣም አስፈላጊ ነው። የምንኖርባቸውን አገራት ሁኔታዎች መገምገም በጣም አስፈላጊ ነው። ማለት በጣም ጥሩ ስራ ይዘን መተንም ወዲያውኑ እንዲፈጸምልን መጠበቅ የለብንም። ብዙ ችግሮች አሉብን እንደ ሀገር ማለት ነው። ስለዚህ ትዕግስት በጣም ወሳኝ ነው ዘመኑ እና ትዕግስተኛ መሆን አለብህ የሚለውን ማስመር እፈልጋለሁ። ትዕግስት ከቢዝነስ አይነጠልም። እሺ፣ thank you።
እሺ፣ አመሰግናለሁ።
ጨርሰናል።
እሺ።